ነው፣ ጉድ ነው፣ ጉድ ነው። እስኪ share አድርጉ። ግቡ፣ ግቡ፣ ግቡ። Ijoolleen keenya akkuma seentaniin share godhaa, akkuma seentaniin. ገባ በሉ፣ መጥተናል። ሰዓት አሳልፈን የመጣ ነው። ኢብሳሳ ነው። Welcome. ሀብታሙ ተስፋዬ ገመቹ fi Saad Ismail Yusuf yoo jiraatan. Saad waliif beellamnee turre, online irraa bahee jira. Habtaamuun ni jira garuu ammaaf. ሀብታሙ ተስፋዬ ገመቹ ናና እስኪ። Share አድርጎ አስተላልፉ። ሰበር ዜና አለ ዛሬ፣ ሰበር ዜና። ከአንድ ወር ቆይታ በኋላ ነው ዛሬ የተመለስኩት። ያው ተራርቀናል በ live ም። Okay፣ እስከዛ እስኪ ለማንኛውም እንግዶቼ እስኪመጡ አንዳንድ ነገር እኔም በዚሁ ዛሬ አብን የሚባለው ድርጅት ሸዋ ሙሉ ሸዋ የኛ ነው፣ ሙሉ የቱለማ ምድር የአማራ ነው ምናምን ሲል ነበር። እንግዲህ እንደለመደው እንደዛ ሲል የቆየው ሰውዬ ፊቼ ላይ ቢሮ ሊከፍት ፊቼ ይሄዳል። የፊቼው ከንቲባ አሸባሪ ብሎ አባረረው። እዚህ ሀገር ላይ፣ እዚህ ከተማ ላይ፣ እዚህ አገር ላይ ቢሮ መክፈት አትችልም በሚል አባረረው። እስኪ እንኳን ሸዋን የእናንተ ልታደርጉ አይደለም፣ ፊቼ ላይ እንኳን ለምርጫ ቢሮ ክፈቱ፣ ሌላው ይቅርና ማለት ነው። ዛሬ በነገራችን ላይ ብዙ ነገር እንመካከራለን፣ ብዙ ነገር የምናወራው ብዙ ነገር አለ። ስለዚህ ቅድሚያ share አድርጉ። Ijoolleen keenya share gochuudha wanni isinirraa eegamu. ሀብታሙ ካለክ ሀብታሙ ተስፋዬ ገመቹና እና ሰዓድ እስማኤል ዩሱፍ። የሚኒሊክ ሰፋሪዎች ብዙውን ጊዜ ምን እንደሚጠቅማቸው አያውቁም እና ምን እንደሚጎዳቸው ለይተው እንኳን አያውቁም። የሆነ ጥቅምና ጉዳቱ ምንድን ነው ብለው አንድ ነገር ማመዛዘን አይችሉም። ስለ ኦሮሞ ብዙ ነገር ያወራሉ። ትላንት ለአማራ ክልል ፕሬዝዳንት ሆኖ የተመረጠው እንኳን የሚያወራው ነገር ማለት ነው ከእሱ የማይጠበቅ፣ ገና fresh አዲስ ተመርጦ ገና ከመመረጡ የዛን አካባቢ ሕዝብ ፍቅር አገኛለሁ በማለት ወይ ደግሞ የሆነ እውቅና አገኛለሁ ብሎም ሊሆን ይችላል የማይሆን ነገር ሲለፈልፍ ነበር። ያ ደግሞ ምንድን ነው ምንን የሚያመጣው? እንዳለ ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች እንዲገምቷቸው፣ አማራ ምን አይነት እንደሆነ፣ ምን ያህል የሰው ነገር እንደሚፈልግ፣ ምን ያህል የአማራ ነገር ሁላ የእሱ እንደሚመስለው እንዲታይ ነው ያደረገው። እንዴት የተናገረው ነገር የሆነ ከሱ የማይጠበቅ ነው። ገዱ አንዳርጋቸው እንኳን ብዙ ቆይቶ እንደዛ አልተናገረም። ምክንያቱም ያውቃል፣ እውነታውንም ስለሚያውቅ ማለት ነው። ይሄ ግን ዛሬ ተመርጦ እዛ ፕሬዝዳንት ሆኖ ዛሬ ሆኖ የተናገረው ነገር በጣም ከሱ የማይጠበቅ አስጸያፊ የሆነ ንግግር ነው። ይሄ ግን ለእኛ ጠቃሚ ነው። እኛ አሁን የምንፈልገው ለእኛ ለገዢዎቻችን፣ ለክልላችን ፕሬዝዳንትም ሆነ ለትልቅ ባለስልጣኖች የሚጠቅመን ነገር ነው የእነሱ ንግግር ማለት ነው። እኚህ ባለስልጣኖች የኛ የክልላችን መንግስትም ሆነ ሌሎች ስለነሱ ግንዛቤ እንዲኖራቸው ነው የሚያደርገው። ስለ አማራ ግንዛቤ እንዲኖራቸው ነው የሚያደርገው። አማራ ዛሬ ላይ እንደዚህ ብሎ የሌለ እዚህ ግባ የማይባል የማይመጥነውን መግለጫ ያወጣል። ግን ደግሞ ለእኛ አካባቢ ሰዎች ይሄ ትልቅ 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 ጥቅም አለው። እንድንጨካከን ነው የሚያደርገን። ይኸው ሸዋ እንዳለ የኛ በማለታቸው ነው ዛሬ ፊቼ ላይ አብን ቢሮ ሊከፍት ሄዶ የተባረረው፣ አትከፍትም የተባለው አይደል እንዴ? እንዲሁም ደግሞ ይቀጥላል። በሌሎች አካባቢዎች በሙሉ ይቀጥላል። ይሄ ነገር የሚቆም አይደለም። ለምሳሌ ገና ቢሮ ከፍታለሁ ብሎ አርሲ፣ ባሌ የተለያዩ ቦታ ላይ ይሄዳል። በየገጠሮቻችን ሊሄድ ይችላል።
እዛም እንዳትከፍት አትከፍትም፣ እዚህ አካባቢ ቢሮ አይደለም መርገጥ እንኳን አትችልም ቢባል አደቡን ይገዛል። ምክንያቱም አቅም የለውም። እቺን ያህል አቅም የላቸውም። አፍ ብቻ ፉከራ ብቻ ነው የነሱ። እኛ የምናውቀው እስከ ዛሬ አማራ ሲፎክር እንጂ ሲዋጋ አላየነውም። ውጊያ ቦታ እንኳን ሲሄድ ተማርኮ እጅ ሰጥቶ ሲገባ ነው። መሳሪያ ይዞ መሳሪያን ወደ ላይ አድርጎ ሲገባ ነው ያየነው እንጂ አማራ ተዋግቶ በጀግንነት ሲገባ አላየንም። የሌላውን ግን የሌላውን credit ይወስዳል። ከሌላው ብሔር ተጋድሎ ተኩሶ የገባውን አማራ ነው ብሎ የዛንን ለምሳሌ ሲዳማ ከሆነ የሲዳማውን ሰውዬ ብሔር አማራ አድርገው በአንድ ቀን ይቀይሩታል። አማራ ነው ይሄ ጀግና ይሉታል። ግን እኮ ሰውዬው አማራ አይደለም። ለምሳሌ ከሆነ ከኦሮሞ ጀግኖች ብዙዎችን አማራ ናቸው ይላሉ። ይኸው እንደምታዩት ማለት ነው። ሸዋ እንዳለ በአጠቃላይ የአማራ ነው። ምንድነው Oromize ተደርጎ ነው እንጂ እንዳለ ሸዋ አማራ ነው አለ። አስቡት እስኪ ማንን ነው እያለ ያለው ታውቃላችሁ? እነ ሀጫሉና መቼስ ሸዋ የቱለማ ኦሮሞዎች እነሱ ናቸው። እነ ሀጫሉን ነው፣ እነ ዶክተር ጸጋዬ አራርሳን ነው። አረ ስንቶቹን ጠርቼ ልጨርስ? እኚህን ነው እሱ Amharize ተደርገው ነው እንጂ Oromize ተደርገው ነው እንጂ አማራ ናቸው አለ። እነማንን እያለ እንደሆነ አስቡታ። እኚህን እኛ አለን የምንላቸውን ልጆች ጀግኖቻችንን እነሱን ነው አማራ ናቸው እንዳለ በአጠቃላይ አማራ ናቸው። ሸዋ የተባለው ራሱ Oromize ተደርገው ተጨፍልቀው ለማለት ፈልጎ ነው። እስኪ ተጨፍልቆ ራሱን የማያውቅ አለ? እኛ እኮ ዛሬ አይደለም ስንት አባቶቻችን ቅድመ አያቶቻችን የሚያስተምሩን ታሪክ ነው እስከ ዛሬ ድረስ ይዘን የምናድገው እንጂ ትላንትና የሆነ በባዶ እግሩ ሲሄድ የነበረ ሰውዬ ብርድ ልብስ የሚያክል ፎጣ ለብሶ በየከተማው የሚሄድ ሰውዬ ዛሬ መጥቶ በመግለጫ እንደዛ አይነት ነገር ያወራል። እኛ እኮ እስኪ ዘንድሮ ምርጫው ለምን ተላለፈ ታውቃላችሁ? አማራ አንመረጥም ለምን እንዳለ ሌላው ክልል እኮ አንመረጥም አላለም። አማራ ብቻ ነው አንመረጥም ብለው ምርጫ ነው ወደኋላ እንትን ያደረጉት፣ እንዲራዘም ያደረጉት። ለምን እንደሆነ ታውቃላችሁ? ያ ለምን አንቆጠርም እንዳሉ ማለት ነው። አማራ የዘንድሮውን ቆጠራ ምክንያቱም አማራ ያኔ የለም እቺን የምታክል ሁለት ፍሬ ይሆናል። ዛሬ እነሱ አማራ የሚሉት የለም። ምክንያቱም አጋዎ ብቻዬን እቆጠራለሁ አለ። ሌላው ቅማንትም ማለት ነው ራሴን በራሴ እቆጠራለሁ ነው ያለው። ለዚህ ብለው ምርጫውን አራዘሙት። አንቆጠርም፣ አማራ አይቆጠርም፣ አማራ እንዲህ ነው ምናምን እያሉ ነበር። አይታችሁ ከሆነ ያስተላለፉት ያራዘሙት አንቆጠርም ያሉት ለምን እንደሆነ ታውቃላችሁ? እኚህን አገውና ቅማንት ዛሬ ተቃውሞ ያቀረቡትን ህዝቦች አጃጅለው በጥቅምም በተለያየ ነገር በፖለቲካ ሞልተዋቸው አሳምነው በኋላ ምርጫው ሲመጣ ሲባል ያኔ አማራ ነን ብለው ራሳቸውን እንዲያሳምኑ ካደረጉ በኋላ፣ sorry ምርጫ አልኩኝ፣ ቆጠራውን አማራ ነን ብለው ራሳቸውን ካሳምኑ በኋላ ቆጠራው እንዲካሄድ ነው እንዲራዘም ያስደረጉት። ምክንያቱም ሰዎቹ አሁን አገውና ቅማንት ራሳቸውን እያወቁ ያሉ ህዝቦች ናቸው። እኛ አማራ አይደለንም እያሉ ነው። ግን እነሱ ቆጠራው እንዲራዘም አደረጉ። ለምን? እኚህ አማራ ነን አይደለንም አገው ነን ያሉ ህዝቦች በኋላ በፖለቲካ በምን ሊያሳምኗቸው ፈልገው ማለት ነው። ከዛ አማራ ነን ብለው እነሱ ራሳቸውን ማሳመን ሲጀምሩ ያኔ ቆጠራ ይደረጋል ማለት ነው፣ የህዝብ ቆጠራው። ለዚህ ነው አስቡት። ሀብታሙ ተስፋዬ ገመቹ መጥተዋል መሰለኝ። ሀብቴ አንድ ቁጥር ጻፍ እስኪ። እና እንዲህ አይነት ህዝብ ነው ያለው። ይሄ ነው አማራ የሚባለው። ሀብቴ ሀብታሙ ስልክን ወደ ጎን አድርገዋል። ለክ ያለ ወደ ጎን ካረከው rotate አድርገው ስልክን። እስኪ ሀብታሙ እስኪመጣ እስኪ ለማንኛውም እኛ አማራ ምንድን ነው እያሰበ ያለው የአማራው አስተሳሰብ አብን እዛ ጋር ቁጭ ብሎ አንድ መሀይም ድርጅት እዛ ቁጭ ብሎ በሚያወጣው መግለጫና በሚናገራቸው ነገሮች በሚናገራቸው አጸያፊ የዘረኝነት ንግግሮች ማለት ነው እያንዳንዱ ይሄ አብን የሚባለው ደሳለኝ ጫማ የሚባለው ሰውዬ እንዲሁ ከቀጠለ ነገ ኦሮሚያ ውስጥ የሚኖር አማራ በሙሉ እንደሚጎዳ በእርግጠኝነት እነግራችኋለሁ።
በጣም ይጎዳል። ማንም ቄሮ ዝም ብሎ ከዚህ እነሱ እንትን አለቃ ትእዛዝ ሲያወጣ እነሱ ከዛ ጋር አፋቸውን ሲከፍቱ ማንም ቄሮ ዝም ብሎ አያያቸውም። ማንም ቄሮ ቁጭ ብሎ አያያቸውም። መጥፎ ነው የሚሆነው ለነጋ፣ በጣም መጥፎ ነገር። ተጎጂ የሚሆኑትም እነሱ ናቸው። ተጎጂ እዛ መስሎ የክልላችን መንግስትም በኋላ የሚል እንዳይመስላችሁ። በእያንዳንዱ በየወረዳው፣ በየክፍለ ሀገር፣ በትንንሽ ከተማዎች፣ በገጠሮች ያሉ፣ ሀብታሙ እየገባ አይደለም፣ አስተካክለው እስኪ። በትንንሽ ከተማዎች ያሉ የኦሮሞ ባለስልጣን የሚሰማችሁ የለም። ያኔ ተጎጂ የምትሆኑት እናንተ ናችሁ። በጣም ትጎዳላችሁ። ዛሬ እንዴ መሀይሙን ሰውዬ ተከትላችሁ አፋችሁን ስትከፍቱ የሆነ በቃ እንትን የሆናችሁ መሰላችሁ። አገሪቷን ያደጋችሁበትን ወይ ደግሞ ሰፍራችሁ መታችሁ ትንሽ ሰራ አድርጋችሁ ስትለወጡ የኛ ነች ያላችኋትን አገር ነገ ትቆጩባታለች። በጣም ይቆጫችኋል። ሀብታሙ እስኪ ውጣና ግባ። ሀብታሙ ሀብቴ ውጣና ግባ። ነገ በጣም ትቆጫላችሁ። ምክንያቱም ይሄ ግልጽ የሆነ ነገር ነው፣ እያየን ነው። አሁንም እየተጀመረ ነው። አሁንም እየተጀመረ ነው። በረራ ፊንፊኔን በረራ ብሎ አልሳካ ሲለው አሁን ደግሞ ሙሉ ሸዋን አማራ ነው ኦሮማዊ ተደርጎ ነው ብሎ የማይመስል ነገር ሲያወራ ሰማ ነው። እስኪ የትኛው ነው አማራ ራሱ? እንደ እኛ የምናውቀው እኮ አገው አማራይ ተደረገ፣ ቅማንት አማራይ ተደረገ። እነዚህ ነው እንደውም እኛ የምናውቀው። እሱ ደግሞ መጥቶ አማራው Ijoolleen Oromoo share godhaa isin daddabarsaa. Kana booda wanti godhuu qabnu baay'ee jira uummata kana jechuudha. ሀብቴ አሁን እምቢ አለ። እና በትክክለኛው ደግሞ የምነግራችሁ አንዳንድ ከጉራጌም ሆነ ከሌላ የተለያየ ነገር ከነሱ ጋር ተቀላቅሎ የተለያየ ነገር የሚያደርጉ አሉ። እነሱ ደግሞ የበለጠ ተጎጂ የሚሆኑበት መንገድ ሩቅ አይደለም። ምክንያቱም ምንም የማይጠቅሟቸው ህዝቦች ስር ከሚከተሉ የትኛው ጉራጌ ነው አማራ ክልል ሄዶ አማራ ክልል ሰርቶ የተለወጠው? ኦሮሚያ ክልል ኦሮሞ መሬት ላይ ታንቋሽ ጉራጌ ብዙ አለክ አማራን ደግፈ። ነገ ግን ተጎጂው አንተ ነህ። ለዛሬ አልታወቀህም። ዋይፋይ sorry ኔትወርክ ነው መሰለኝ። Sagaleen hin jiru. ድምፅ የለም። Sagaleen hin jiru. Hin dhaga'amu. ድምፅ የለም፣ ምንም አይሰማም። ናበሬ ሳሚ ወርገን ጻፉዋ ድምፅ የለም። Yoo isinitti dhaga'ame naaf barreessaa lakkoofsa tokko mee.
Okay ጅራ አየ እና ሰፋሪው ለምሳሌ ሙሉ ለሙሉ እንውሰድና ቆምጬ እንበል። ቆምጬ ሁላችሁም የምታውቁት ነገር ነው። ኢትዮጵያ ውስጥ ያላችሁ ብሔር ብሔረሰቦች ይሄንን መፍረድ መመስከር ትችላላችሁ። ቆምጬ ሲመጣ እንዴት ነው የመጣው? ወደ ኦሮሚያም ሆነ ሌሎች ክልሎችም ሊሄድ ይችላል። እንዴት ነው የመጣው? ብርድ ልብስ የሚያክል እብድ የሚያህል ፎጣ እዚህ ላይ ለብሶ ነው አይደል ቁምጣ አድርጎ የመጣው። ሲመጣ ስንቀበለው እንዴት ነው የተቀበልነው? ሁላችሁም ታውቁታላችሁ። ሲዳማም ሄደዋል፣ በየክልሉ ሄደዋል። ቆምጬ ያልሄደበት ክልል የለም። ግን ሲመጣ እንዴት ነው የተቀበልነው? በክብር እኮ ነበር። ዛሬ ግን ቁጭ ብለው የሆነ ሲመቻቸው የሆነ ድህነታቸው ሲራገፍላቸው ቁምጥና ሲለቅ ግን መልሰው የኦሮሞ ምድር በሙሉ የኛ ለማለት ፈለጉ። የኛ ነች ለማለት የዚህን ያህል ተዳፈሩን። ኦሮሚያ ውስጥ ከንቲባ ሆነው ሌላ ስልጣን ኖሯቸው የሚያስተዳድሩ ሙስሊሞችን ከየት መጡብን እነዚህ፣ ከየት መጡብን እነዚህ ሙስሊም ከንቲባዎች እስከ ማለት ድረስ ደረሱ። እስከዚህ ድረስ ነው የደረሱት። ምክንያቱም ኢትዮጵያ የአማራ ሀገር ነች ብለው ነው የሚያስቡት። እናም ኢትዮጵያ የክርስቲያን ደሴት ነች። የድሮውን ነገር ዛሬም ይዘውታል። አንድ ሃይማኖት፣ አንድ ቋንቋ፣ አንድ እምነት የሚለውን ነገር ዛሬም ይዘውት፣ ዛሬም በዛ ስትራቴጂ ነው የሚመሩት። ሀብቴ ምን ላድርግ? Okay እኔን እንትን ላድርገው አይቆምልኝም። እሺ ደግሞ እንግዲህ አማራ የሚችለው ስድብ ብቻ ነው። ያው እዚህ ጋርም እንደምታዩቸው መቼስ ሌላ ነገር ቁም ነገር የላቸውም። ስድብ ነው፣ በስድብ ነው ተጀምረዋል። አልኳችሁ እኮ ዛሬ ፊቼ ላይ ተጀምረዋል። ፊቼ ላይ ተጀምሯል። ዛሬ አብን ፊቼ ላይ ቢሮ ሊከፍት በሄደበት ተባረረ። ዛሬ ተጀምሯል። ነገ ሁሉም በየኦሮሚያው በየቦታው ይደገማል። ጠብቁ። እኛ ክልል ደግሞ ሊመረጥ መምጣት አይችልም። ይሄ ግልጽ ነው። ማንም ማወቅ አለበት ይሄንን። ከፈለገ እዛ ጉራጌ ክልል ሄዶ ይመረጥ። ምክንያቱም የጉራጌ ሕዝብ የራሱ የሆነ ፓርቲም ስለሌለው ማለት ነው። ሊኖረውም ይችላል፣ ግን የራሳቸውን ፓርቲ ሲደግፉ አላየውም እኔ። የሰውን ሲደግፉ እንጂ አማራን ሲደግፉ እንጂ ጉራጌ እንኳን ወይ ደግሞ የሆነ ከውስጣቸው ደህና ሰው አውጥተው የራሱን ፓርቲ እንዲመሰረት እንኳን አያረግም። ጉራጌ እዛ ሄዶ መመረጥ ይችላል። ኦሮሚያ ውስጥ ግን በጣም ብዙ ችግር ካሁን በኋላ ሊፈጠርብህ ይችላል። በምታወራው ነገር ስለ ኦሮሞ ጥላቻ ነው ሁሌ የሚሰብከው የሚያወራውም እየሰማነው ነው። እናንተም እያያችሁ ነው። ካሁን በኋላም ደግሞ እንዲሁ ይቀጥላል። በሄደበት ቦታ ቄሮ ዝም ብሎ ቁጭ ብሎ የሚያይ አይደለም። ከእንግዲህ ቁጭ ብሎ የሚያይ ቄሮ የለም። ካሁን በኋላ አብቅቷል። ይሄ ሀብታሙ ላስገባ አልቻልኩም። በጣም አስቸገረ እኮ ምንድን ነው እሱ?